ሰላም፣ እንዴት ናችሁ? በአዲስ መረጃ ተመልሰናል። በአሁኑ ምሽታዊ አዲስ መረጃችን ወደ እናንተ የምናደርሳቸው ዕለታዊ አርዕስተ ጉዳዮች፣ በትግራይ ክልል ራሳቸውን የሚያጠፉ ሰዎች ቁጥር መብዛታቸው ተሰማ። በሰሜን ሸዋ ስለተፈጠረው የሽብር ተግባር ሰፋ ያለ መረጃ ይዘናል። በስተመጨረሻም በስሪላንካ ተቃዋሚዎች ቤተ መንግስቱ እንደገቡ አንወጣም ማለታቸው ተነግሯል። እነዚህም መረጃዎች በቅደም ተከተል ወደ እናንተ እናደርሳለን። እስከ መረጃው ፍጻሜ ድረስ like እና subscribe በማድረግ አብረን እንቆይ። በትግራይ ክልል ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ መሆኑ ተሰማ። በትግራይ ክልል መቀሌ ከተማ የሚገኙ ነዋሪዎች በጦርነቱ ምክንያት በተከሰተው ረሃብ ከመሰቃየት ሞትን በመምረጥ ቀድመው ራሳቸውን እያጠፉ መሆኑን በስፍራው ተዘዋውሮ የተመለሱ ታማኝ ምንጮች ለአዲስ ማለዳ ገልጸዋል። 2 ዓመት ሊሞላው ወራት በቀሩት ጦርነት ሳቢያ ረሃብ መከሰቱን ተከትሎ በርካታ ሰዎች ራሳቸውን ለማጥፋት እንደተገደዱ ሰብአዊ ድጋፍ ለማድረግ መቀሌ ከተማ ደርሰው የመጡ ሰዎች ለአዲስ ማለዳ ተናግሯል። መረጃ ምንጮቹ እንደሚሉት ከሆነ በክልሉ የሰብአዊ ድጋፍ አነስተኛ በመሆኑ ነዋሪዎች በራብ የተሰቃዩ ሲሆን ይህን ተከትሎም ግለሰቦቹ ራሳቸውን እያጠፉ ነው ተብሏል። ነዋሪዎቹ ራሳቸውን እንዲያጠፉ ነው የተባሉ ጎዳና ወጥተው ቢለምኑም ማግኘት እንደማይችሉ በመረዳታቸውና ከመለመን ሞትን በመምረጣቸው ነው ተብሏል። በሌላ ዜና በመንግስት አካላት እየተደገፉ በኦሮሚያ ልዩ ዞን ሲሰለጥኑ ከርሟል የተባሉ የአሸባሪው የኦነግ ሸኔና የትህነግ ኃይሎች በኤፍራታና ግድም ወረዳ በሁለት ቀበሌዎች ላይ የተደራጀ የወረራ ጥቃት ከፍቷል። በበርካታ አማሮች ሲገደሉ አራት መንደሮች ሙሉ በሙሉ መውደማቸውም ተነግሯል። በኦሮሚያ ብሔረሰብ ዞን ልዩ በበጤ የፈጫ ቀበሌ ብቻ 38 የሚሆኑ የትህነግ የሽብር ቡድን አባላት ጽንፈኛና ተስፋፊ ኦነጋውያንን እያሰለጠኑ ነው በሚል መረጃ ከዞን እስከ ክልል የደረሰ ቢሆንም ጆሮ ሰጥቶ ያዳመጠ እንደሌለ ከጥቂት ከጥቃቱ የተረፉ ሰዎች ተናግሯል። በአስቸኳይ ይድረሱልን በሚል ጥሪ እያቀረቡ ያሉ ነዋሪዎቹ እንደገለጹት የተቀናጀና የቡድን መሳሪያ የታጠቀ ወራሪ ኃይል ሐምሌ 3 2014 ለመጨፍጨፍ የያዘውን እቅድ ለማስቀጠል በመጀመሪያ በአርሶ አምባ ማኛ ቀበሌ በገበሬዎች አዝመራ ላይ ከብቶችን በመልቀቅ ማሳቸውን አስበልቷል። ከብቶችን ለማባረር ሲሯሯጡ በነበሩ ገበሬዎች ላይም ጦርነቱን በማስጀመር በዙሪያው ለወረራ አዘጋጅቶት ሲያሰለጥነው የከረመውን የኦነግ ሸኔና የትህነግ ኃይል ከበጤ በኩል እያመላለሰ በማስገባት ሐምሌ 3 2014 ከቀኑ 6 ሰዓት ጀምሮ ከፍተኛ ተኩስ ከፍቶ ውሎ አድሯል። በዚህ አማራ ሚዲያ ማዕከል ያነጋገራቸው የአርሶ አምባ ማኛ ቀበሌ አስተዳዳሪ አቶ ማሞ ማስረሻ እንዳረጋገጡት የተቀናጀውና መንግስታዊ ድጋፍ ያለው የአካባቢው አርሶ አደሮችን በማካተት ወራሪው ቡድን ዋጌ እና በረሃ የተባሉ ሁለት ጎጦችን በማቃጠል እንደተቆጣጠረ የተናገረው። እስካሁን ባለው መረጃ በአርሶ አምባ ማኛ ቀበሌ ብቻ ሰባት ሰዎች ተገድለዋል፣ ዘጠኝ ሰዎችም ቆስለዋል። ከ150 በላይ ቤቶችም ተቃጥሏል። ከ176 በላይ ገበሬዎች የቀንድ ከብቶችና የጋማ ከብቶችን በቀላል ግምት ከ10 ሚሊዮን ብር በላይ ተዘርፏል። በስናይፐርና በብሬን የጀመሩት ግልጽ የወረራ ጦርነት ቀጥሏል የሚሉት አቶ ማሞ ኃይሌ ሐምሌ 4 2014 ከጠዋቱ ጀምሮ ከአርሶ አምባ ማኛ ቀበሌ በተጨማሪ በመንትኬ ሸረፋ ቀበሌ ላይም ከጠዋቱ 1 ሰዓት ጀምሮ ሙሉ ቀኑ ሲወሩና ሲጨፈጭፉ ውለዋል። በቀጠለው ግልጽ ወረራ እስካሁን ከተቃጠሉ መንደሮች መካከል ከአርሶ አምባ ማኛ ቀበሌ ዋጌና በረሃ የተባሉ ሰፈሮች እንዲሁም ከመንትኬ ሸረፋ ቀበሌዎች ስርጌ፣ መዲናና ሌሎች መንደሮችም ይገኙበታል። በመንትኬ ሸረፋ ቀበሌ ጄሌ አምባ፣ ሺህ ኡስማንና ጃለሌ በሚባሉ መንደሮችም ቃጠሎ እንዳለ ተነግሯል። የምንትኬ ሸረፋ ቀበሌ ዋና ከተማ ብርቄቶን ለመቆጣጠር በቅርብ ርቀት ያሉትን ስርጌና መዲናን አቃጥለው እየቀጠሉ ይገኛሉ ተብሏል። ሐምሌ 4 2014 ከረፋዱ 4 ሰዓት ላይ አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዘው ከፌዴራል ለማረጋጋት የመጣ ነው በሚል በመኪና የገባው ተጨማሪ ኃይል ነዋሪዎችንና ልዩ ኃይሉን በማዘናጋት ከባድ ጭፍጨፋ እንደፈጸሙ ነው ከመረጃ ያገኘ ነው። ሐምሌ 3 2014 ምሽት ገብቶ ከነበረው የአማራ ልዩ ኃይልም በርካቶች መገደላቸው ተሰምቷል። የዓይን እማኝ ሁለት ልዩ ኃይል ተመተው ሲወድቁና መሳሪያቸውን ገለው ሲወስዱባቸውም ተመልክቻለሁ ብሏል። የሰሜን ሸዋ ዞን ሆነ የአማራ ክልል መንግስት በከሚሴና በአካባቢው ማን የት አለ እንደሚሰለጥን የያዘውን ትጥቅ ጨምሮ እያወቀ በዝምታ ከመመልከቱም በላይ ለ2 ቀናት ያህል ግልጽ ወረራና ጦርነት ሲከፈትበት ተጨማሪ ኃይል ለማስገባት አለመድፈሩ በእጅጉ እንዳሳዘናቸውና ከነገሩ እጁ እንዳለበትም ያመላክታል ብለዋል።
አሁን ከመሸ ምሽት ላይ በርካታ ቁጥር ያለው የታጠቀ ኃይል ከተለያዩ የኦሮሚያ ብሔረሰብ አስተዳደር ዞን ወረዳዎች ሰንበቴ ላይ ተሰባስቧል። አመሻሹን ጀምሮ እስካሁን ሰዓት ድረስም በእግርና በተሽከርካሪ አቆራራጭ መንገዶችን ተጠቅሞ ወደ አጣዬ እየገሰገሰ መሆኑንም የዓይን እማኞች ገልጸዋል። ከትናንት ጀምሮ በሰሜን ሸዋ ዞን ኤፍራታ ግድም ወረዳና አካባቢ በሚገኙ ቀበሌዎች ላይ ጥቃት በመሰንዘር በነዋሪዎቹ ሀብትና ንብረት ብሎም የሰው ሕይወት ላይ ጉዳት እያደረሰ የሚገኙ የታጠቁ ኃይሎች የከፈቱት መጠነ ሰፊ ጥቃት ከሰዓት ምሽት ጋር በተወሰነ መልኩ ቀንሶ ያመሸ መሆኑን የገለጹት የአካባቢው ነዋሪዎች በዚህ ሰዓት እየተጓዘ ያለው በርካታ የሽብር ቡድኑ ኃይልም አድማሱን ያሰፋ ጥቃት ሊከፈት ይችላል ብለው በስጋት ውስጥ እንደሚገኙ ገልጸዋል። አንድ አስተያየት ሰጪ በበኩላቸው ከወራት በፊት ኦነግ ሸኔ የሚባለው የሽብር ቡድን አባላት አመራሮች ናቸው ተብለው ታስረው የነበሩና ወራሪው የትህነግ ኃይል ወደ ስፍራው ሲገባ ከስር ወጥተው በመቆየት ኋላም ከቡድኑ ጋር ወደ ትግራይ አምርተው የቆዩት በርካታ ግለሰቦች ባለፉት ቀናት ወደ ዞኑ መጥተው መታየት መጀመራቸውን ተከትሎ ከሚያደርጉት እንቅስቃሴ ያደረባቸውን ስጋት ቀደም ብለው ለአመራሩ ቢገልጹም ትኩረት እንዳልተሰጣቸው ገልጸዋል። ትናንት የተጀመረው የተደራጀ ጥቃትም በእነዚህ አካላት መሪነት የተከናወነ እንደሆነ ጭምር እንደሚያምኑም አስተያየት ሰጪዎቹ ተናግረዋል። መንግስት ጉዳዩን አቃለው ከመመልከትና ከዳተኝነት ወጥቶ የከፋ ጥፋትና ውድመት ከመድረሱ በፊት አስፈላጊውን እርምጃ ሁሉ በመውሰድ የህብረተሰቡን ሰላምና ደህንነት የማስጠበቅ ተቀዳሚ ኃላፊነት ሊወጣም ይገባል። በስተመጨረሻም በተለያዩ ክልሎች የአማራ ብሔር ተወላጆች ላይ የሚፈጸሙ ጥቃቶችን መንግስት ማቆም አልቻለም ያሉ 10 ሲቪክ ማህበራት ዓለም አቀፍ ተቋማትን እንዲያስቆሙ ጠየቁ። ማህበራቱ በደብዳቤው ባለፉት 4 ዓመታት ጥቃቶች በቤኒሻንጉል ጉሙዝና በኦሮሚያ ክልሎች መፈጸማቸውን አመላክቷል። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 2014 338 ሰዎች መገደላቸውን መንግስት መግለጹ ይታወሳል። የአሸባሪው ማህበር በአሜሪካ በኩል ከ500 በላይ ሰዎች እንደተገደሉ ማረጋገጡን ገልጿል። ከቀናት በኋላም በቄለም ወለጋ መንገድ ሀያና ሮቤት ገበያ በተባሉ መንደሮች ኦነግ ሸኔ በተባለው ቡድን ታጣቂዎች ግድያ መፈጸሙን፣ በርካቶች መፈናቀላቸውን፣ 50 የሚሆኑ ደግሞ ታፍነው መወሰዳቸውን ደብዳቤው ዘርዝሯል። ደብዳቤው የአማራ ተወላጆች ጅምላ ግድያ ያለው ተግባር በጠቅላይ ሚኒስትር አብይ አስተዳደርም ሆነ በዓለም አቀፍ ማህበረሰብ ትኩረት ተነፍጎታል ሲልም ይወቅሳል። የሸዋ ልማት ሰላም ማህበር በበጎ ፈቃደኛ ስራ አስኪያጅ ረዳት ፕሮፌሰር ሲሳይ አውግቸው የአማራ ክልል መንግስት ከክልሉ ውጭ ያሉ አማሮችን ደህንነትና ሰላም ለማስጠበቅ ጠንካራ አቋም፣ ተቆርቋሪነት አያሳይም ብለዋል። የተባበሩት አማራ የበጎ አድራጎትና ልማት ማህበር ረዳት ፕሮፌሰር ማዕረጉ ቢያበይ በበኩላቸው ደብዳቤው የተላከው ችግሮች ከዛሬ ነገ ይሻላሉ የሚል ሀሳብ ቢኖርም እየባሰ በመሄዱ እንደሆነ ገልጿል። የተጻፈው ለተመድ የጸጥታ ምክር ቤት፣ ለተመድ የሰብአዊ መብት ኮሚሽን፣ ለተመድ ሰብአዊ መብት ጉባኤ፣ ለተመድ ሰብአዊ መብት ጉባኤ አስተባባሪ ጽህፈት ቤት፣ ለአፍሪካና ለአውሮፓ ህብረት፣ ለአምነስቲ ኢንተርናሽናል፣ ለሂውማን ራይትስ እና ለዓለም አቀፍ ዲፕሎማቶች ማህበር እንደሆነ ተገልጿል። የስሪላንካ ተቃውሞ ዓለምን ማነጋገር ቀጥሏል። የስሪላንካ ፕሬዝዳንት ከስልጣን ወርዳለሁ ቢሉም ተቃዋሚዎች ከመኖሪያ ቤታቸው ለቀው አንወጣም ብለዋል። የስሪላንካ ፕሬዝዳንት ጎታባይ ራጃፓክሳ መኖሪያ ቤትን የተቆጣጠሩት ተቃዋሚዎቹ ዛሬም ፕሬዝዳንቱ መኖሪያውን እንደማይለቁ ገልጿል። ተቃዋሚዎቹ የፕሬዝዳንቱ መኖሪያ ከተቆጣጠሩ በኋላ ፕሬዝዳንቱ በባህር ኃይል ታግዘው ከሸሹ በኋላም ከስልጣን ወርዳለሁ ቢሉም ተቃዋሚዎቹ ግን እስካሁን አልተቀበሉትም። የተማሪዎቹ ንቅናቄ መሪ የሆኑት ላሂሩ ዋራሴካራ ለጋዜጠኞች በሰጡት መግለጫ ትግላችን ገና አላበቃም፣ እሱ እስካልተወገደ ድረስ ትግላችን አናቆም ሲሉ ተደምጧል። ተቃዋሚዎቹም በፕሬዝዳንቱ አቅም ማነስ በሀገሪቱ ኢኮኖሚ ላይ ውድቀት መከተሉንና ሙስና መንሰራፋቱን ይገልጻሉ። በሀገሪቱ ለተፈጠረው የመድኃኒት፣ የነዳጅ፣ የምግብ እጥረትና ለድሃም ሕዝብ ኑሮ መሰቃየት ፕሬዝዳንቱን ተጠያቂ ያደርጋሉ። በሌላ በኩል የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያ ወረራ ስሪላንካ ውስጥ ለተፈጠረው ቀውስ አስተዋጽኦ ሳይኖረው አይቀርም ብለዋል። ብሊንከን የሩሲያ ወረራ ያስከተለው ችግር በየቦታው እየታየ ነው ሲሉም ተደምጧል። የዛሬው መረጃችን ይመስል ነበር። በሌላ ርዕሰ ጉዳይ እስክንገናኝ መልካም ጊዜ ተመኘን።